እኔ የመጣሁት ከአርቤጎና ወረዳ ነው። እግዚአብሔር በዚህ በነቢይ መስፍን በኩል የዛሬ ሳምንት እናት ወደዚህ ያልከኝ ከመጣ በኋላ አንተ ምንድነው አለብህ ብለህ ስትጠይቀኝ የስኳር በሽታ አለብኝ፣ ነርቭም ሊጀምረኝ ይፈልጋል አልኩ። ከዛም በኋላ በሽታዬን ስነግር ዘይት አምጡ አልክና ዘይቱን ተቀባልከኝ። ዘይቱን ተቀባው፣ ተፈውሳል ሂድ አልከኝ። በእምነት ተቀብዬ ሄድኩ። ከዛን ጊዜ ጀምሮ ክኒኑን አልዋጥኩም፣ ጥዬው እዚህ ወርውሬ ሄድኩ። እስካሁን ድረስ ምንም ነገር የለም። ስታይም ሐኪም ቤት ሄጄ check up ስደረግ 118 ትክክለኛ ደረጃ ላይ ነው ያለን። በይሄ ነው። ለ3 ዓመት ክኒን እየተከታተልኩ ነው ያለሁት። በ3 ዓመት ክኒን ጠዋትና ማታ ጠዋትና ማታ ነው የምውጠው። ለ8 ቀን እንግዲህ አቁሜዋለሁ። እስከ ዘላለምም ይቆማል። እምነት እግዚአብሔር ደግሞ ታላቅ ነው፣ ያደርጋል፣ አምናለሁ። በመፈወሴ ደግሞ በጣም ደስ ብሎኛል።
እግዚአብሔር ፈውስን ያጽና በሉ። ፈውስ የጸና ይሁን በሉ። ከዚህ ምሽት ጀምሮ በሉ ይሄ በሽታ ተመልሶ ወደ አንተ አይምጣ በሉ።
እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም ነው። ጌታን የምናመልከው በከንቱ አይደለም፣ ገብቶ ነው። እና እቺ ልጅ የባለቤቴ ወንድም ልጅ ናት እና የነገ 2 ዓመት ያኔት ወይም አዲስ አበባ አዋሳ ወይም አዲስ አበባ ውሰዷት፣ ልቧ ላይ ክፍተት አለ ተብላ አዲስ አበባ ላይ ማረፊያ ስለሌላቸው እኔ እዚህ ስለሆንኩ እናት እዚህ ይዛ መጣች። የነገ 2 ዓመት ያኔት ላይ ተመርምራ ዶክተር አሪያ ነው የመረመራት እና ልቧ ላይ ክፍተት እውነትም አለ። ስለዚህ ለ6 ወር መድኃኒቱን ትውጣለሽ ብሎ መድኃኒት ሰጡ። መድኃኒቱን ይዘን ስንወጣ ቆይ ዶክተሩ ይህን ያህል ካለ ጌታ የሚለውን እንስማ፣ ሻሸመኔ ለአንድ አገልጋይ አለች፣ እንሂድና ትጸልይና መድኃኒቱን ትጀምራለሽ ብዬ በማግስቱ ሻሸመኔ ይዤ ሄድኩኝ። ድግምት ነው ብሎ ጌታ ተናገረ። በቃ አትወስድም ብለን አምነን በጌታ ታምነን መድኃኒቱን ምንም አልወሰደችም፣ ተው ነው። ያን እስካሁን ድረስ ኖረች ኖረች እና በዚህ ዓመት አሁን እንዲህ እንዲህ ጨጓራዬን ትላለች ላሳያት አለች። ከማሳየትሽ በፊት ይጸለይ ነይ ብያት እዚህ ይዤያት ሰኞ ዕለት መጣ። ሰኞ መጣ እድል አላገኘችም፣ ግን እዚህ ጋር ወጣችና ሂጂ አትፍሪ ውጪ ብለናት ወጣች። ጸለየላት። እሱም ድግምት ነው ብሎ ጌታ ተናገረ። ሰኞ ነው። ከዛ ይሄን ያህል ጌታ ካለ በኋላ እሺ ብለን ወደ ቤታችን ደስ ብሎን ዘይት ተቀብተን ሄድን። ጌታን ስናመሰግን አደርንና ሐሙስ ዕለት ልንመሰክር አሁን ዶክተር አሪዮ ጋር መሄድ አለብን ብዬ አልኳት። እሺ ብለን ሄደን check ስንደረግ የነገ 2 ዓመት የተመረመረችው ፋይል ተከፍቶ ክፍተቱ ነው የሚያወራ። የዛሬውን ግን ኢየሱስ ደፍኖ ነው የሚታየው። እና ዶክተር አሪዮ ልብሽ የዛሬ ዓመት ክፍተት ነበረ። አሁን የተደፈነው ምክንያት አላቅም። ልብሽ ተደፍኗል፣ ዳግም አይከፈትም፣ እንደፈለግሽ። ሰኞ ማታ ላይ ተጸለየላት። ከዛ ነገ እንሂድ ብዬ እዛ ሄድን፣ ተመረመረች። ኢየሱስ አደነባበረ። ማመን አቃተ። መልሶ መልሶ check አረገ፣ በመሳሪያ አያት። አይ ልብሽ እንግዲህ ተደፍኗል፣ ዳግም ሊከፈት ስለማይችል እንደፈለግሽ መሆን ትችያለሽ ብሏታል። እና በትምህርት ቤት ደረጃ አንድ ቀን እንደ ሰው ተጫውታ አታውቅም፣ ሮጣ አታውቅም። ሁሌ ጎብጣ ነው የምትኖረው። አሁን ግን ከዚህ ሄዳ እስቲ የሰላም እንቅልፍ እንዲተኛ ብላ ለእራት እንኳን አልቀሰቀስኳትም። እንድቹ ተኝታ አሁን ዛሬ መልሼ አተኝም ስለ አለቀ እኮ እንቅልፍ ያለችኝ እና መመስከር አለብኝ ስላለች እናት ሌላ ጉዳይ ስለነበራት ወደ አዲስ አበባ ሄደች። በዚሁ እኔ ግን ጌታ የሰራውን ታላቅ ስራ ለጌታ ክብር እንድትሰጡ ነው ይዣት የመጣው።
Wow! ጌታ ይባረክ። አጠገባችሁ ያለው ሰው እግዚአብሔር አሳልፎ አይሰጥህም በሉ። የፈራኸው ደግሞ አይወርስህም በሉ። ያንተ ጌታ በሉ ጩኹና አዋጅን በአዋጅ ይሽራል በሉ። በተለያየ ዓለም ላይ ይህንን ቤት የምትከታተሉ ለጌታ ቤተሰቦች አሁን እጸልይላችኋለሁ፣ በእምነት እጸልይላችኋለሁ። ለዚች ሕፃን የተደረገው ቸርነት ለእናንተም በአልጋ ላይ ልትሆኑ ትችላላችሁ፣ ሆስፒታል ልትሆኑ ትችላላችሁ፣ በየትኛውም ስፍራ ልትሆኑ ትችላላችሁ። መጽሐፍ ቅዱስ ምን ይላል? በራእይ መጽሐፍ ላይ ከእንግዲህ ወዲህ ከቶ መርገም አይሆንም ይላል። በሕይወታችሁ ላይ፣ በትዳራችሁ ላይ፣ በጤንነታችሁ ላይ በጌታ በኢየሱስ መርገም አይሆንም። ጭንገፋ አይሆንም። በሽታ አይሆንም። አሁን እጠራለሁ የትኛውም በሽታ፣ የካንሰር በሽታ፣ የትኛውም የኤችአይቪ በሽታ፣ የስኳር በሽታ በእምነት ወደ screen ኑ እጆቻችሁ ዘርጉና ጸልዩ። በናዝሬቱ በጌታ በኢየሱስ መርገም ከላያችሁ ላይ ይነሳ። በበጉ ደም በላያችሁ ላይ ያለ መርገም ይሰበር፣ ይሰበር፣ ይሰበር። ከቤታችሁ በኢየሱስም ጉስቁልና ይውጣ፣ መርገም ይውጣ፣ በሽታ ይውጣ፣ ኪሳራ ይውጣ፣ አለመከናወን ይውጣ፣ በኢየሱስም ይውጣ፣ በኢየሱስም ይውጣ። የአጋንንት አሰራር ይውጣ፣ የመርገም አሰራር ይውጣ፣ የደዌ አሰራር ይውጣ። ከዚህ ሰዓት ጀምሮ ቤታችሁ፣ ቤተሰባችሁ በኢየሱስ ስም ነፃ ይሁን። አጨብጭቡ እስኪ ለጌታ። እስኪ አንቺ ምን ትያለሽ?
አዎ፣ ስሜ ለምለም ይባላለሁ። ለምለም ጌታቸው እባላለሁ። ያው የመጣሁት ከሆሳዕና ነው። ልቤን ያመኝ ነበር። አሁን ተፈውሻለሁ።
ነፃ ነሽ፣ ነፃ ነሽ። እጃችሁን ዘርጉ ኢየሱስ። በጌታ በኢየሱስ ስም ፈውሷ ለዘላለም ይጸና። ዳግም ወደ እሷ የበሽታ አይመለስ። ድግምቱ ስላፈረስክ ክብር ላንተ ይሁን። በኢየሱስ ስም አሜን። ምን ተሰማሽ? ሰላምና ደስታ።
ስሜ አዳነች ይባላል። እሷ እናቴ ናት። የሆነላት ነገር ከካንሰርና ከደም ግፊት ነው የተፈወሰችው እና እዚህ የመጣነው ሰኔ 9 ነው እና የተመረመረችው ዲላ ነው እና በአስቸኳይ ጥቁር አንበሳ ወደ ጥቁር አንበሳ refer ተጽፎ እንትኑ በሰውነቷ ተሰራጭቷልና በጨረር መታከም አለባት እና ጊዜ እንዳትሰጡ ተብሎ ነው ከዛ እንትን ያለችው። እና ቤተሰብ እህቶቼ ደውለው ሲነግሩኝ አይ በቃ ዛሬ እሁድ ቀን ነው የነገሩኝ፣ ነገ ሰኞ ነው ይዛችኋት እሁዱኑ ይዛችኋት ነውና ጸሎት እዚህ የእግዚአብሔር ሰው ነቢይ መስፍን አለ እሱ ጋር ይዣት ሄዳለሁ ይዛችኋት ነው ብዬ እሁዱኑ መጣች። ሰኞ ዕለት እዚህ መጣን፣ ሰኔ 6 ማለት ነው። እንደዚህ በጉባኤ ተጸለየ ሄድን። ሐሙስ ዕለት መጣን። ሐሙስ ዕለት መጣን። የእግዚአብሔር ሰው ሶስት ሰዎች አላችሁ በማህፀን ካንሰር እየታመማችሁ ያላችሁት ፈሳሽ እየፈሰሳችሁ ነው የሚል መልእክት መጣ። በዛን ሰዓት እናቴ ያው ፈሳሽ ይፈሳ እንደ ወር አበባ ይፈሳታል። በጣም ህመም ነበረባት። የጭንቅላቷን ወገቧን በጣም ትታመም ነበረ። በዛን ሰዓት መልእክቱ ሲመጣ እሷም አሜን ብላ ተቀበለች። እኔም አሜን ብዬ ተቀበልኩ። ልክ ዓርብ ሐሙስ ዕለት ነው ከዚህ ወጥተን ሄድነው። ከገባን ጊዜ ሰዓት ጀምሮ ምንም አይነት እንትን ምልክት የለም። ተፈውሳ ዳን፣ ምንም ምልክት የለም፣ ምንም ፈሳሽ የለም። ዳነች። አሜን፣ ክብር ለእግዚአብሔር ይሁን። ዳነች። አሁን ቶሎም ያለመሰከር ነው ያልመሰከርኩት ሐኪም ቤት ሄደን check አላደረግንም ነበር። ትላንትና ነው ሐኪም ቤት ሄድን። ሙሉ ምርመራ ነው የተደረገላት። ሙሉ ምርመራ ስትደረግ ምንም አይነት በሽታ እንደሌለባት።
አይነት በሽታ የለባትም። ደም ግፊቱም ትክክል ነው። ምንም በቃ የውስጥ በሽታ ምንም ነገር የለባትም። ካንሰርም የለባትም። ወደ አዲስ አበባ መሄድ አያስፈልግም ተባለች እና ጤንነቷ በቃ የተሳካ ነው። የደም ግፊቱን እንዲህ አለ መድኃኒቱ ስለተስማማ ለ2 ዓመት ነው የደም ግፊት እየወሰደች ባለማቋረጥ፣ ሶስት አይነት ኪኒን ባለማቋረጥ ለ2 ዓመት ነው እየወሰደች። ከግፊቱ የተነሳ ትወድቃለች፣ ጭንቅላቷን ያማታል። ምንም ጤና አልነበራትም እና በሽታ መድኃኒቱ ተስማምቷታል። ኢየሱስ ገብቶ ጤና ስለሰጣት እንጂ መድኃኒት በፍጹም 2 ዓመት ሙሉ እረፍት አልሰጣትም፣ ሰላም አልሰጣትም። ኢየሱስ ገብቶ ግን ሰላምና እረፍት ሆኖላታል። እግዚአብሔር የተመሰገነ ይሁን። እናቴ አሁን በስጋም ድናለች። ጌታን አታውቅም ነበረ። ወደ እግዚአብሔርም መንግስት መጥታለች። እግዚአብሔርን አመስግኑ።
Wow! እስኪ ለጌታ እልልታ ጭብጨባ። እናቴ በየትኛው እምነት ላይ ነው ማለት በየትኛው ኦርቶዶክስ ነበረች? ሙስሊም?
ኦርቶዶክስ ነበረች።
ኦርቶዶክስ ነበረች። Okay። ለስንት ዓመት ነበር የማህፀን ካንሰር ሲያማት ነበር?
ማለት በሽታው ይህ ህመሙ የነበረው ያው ግፊት ነው እየተባለ ምን እየተባለ እኛ አሁን የግፍ እንትኑን የካንሰሩን ያስመረመርናት ያ ምልክት ሲመጣ ነው። ሲታይ አሁን ሐኪም ቤት ስትወሰድ ይሄ እንትኑ የካንሰሩ እንትን በጣም በዝቶ ይሄ ብዙ ጊዜ ራሷን ያማታል፣ ወገቧን ያማታል። ያ የወገብና የራስ ስሜት የካንሰር ነው፣ የመጨረሻ ደረጃ ሲደርስ ነው እንዲህ አይነት ፈሳሽ ምልክት የሚያሳየው ነው ያሉት ሐኪሞቹ። በአስቸኳይ ጥቁር አንበሳ refer ጻፉልን፣ በጨረር ካልሆነ ይሄ የሚሆን ነገር አይደለም ተብላ ነው የመጣችው። ቀጥታ ወደዚህ ነው ይዣት የመጣሁት። ተጸለየላት፣ ጌታ መልእክት አመጣ በእግዚአብሔር ሰው በኩል ተጸለየላት። ሐሙስ ዕለት መልእክቱ መጣ። ወደ ቤታችን ሄድን። ከሐሙስ ምሽት ጀምሮ እስከ ዛሬ ድረስ ምንም አይነት ህመም የለባትም። እግዚአብሔር ፈውሷታል።
እስቲ ባካችሁ ለጌታ ክብር ስጡ። ፈውስሽ ለዘላለም የጸና ይሁን። ከዚህ ቀን ጀምሮ በሽታ ከዘርሽ ላይ የተነቀለ ይሁን። ይህም በኢየሱስም በሽታ ከላይሽ ላይ የተሰበረ ይሁን። አሜን።
ስሜ አማረችን እባላለሁ። እኔ የመጣው ከዚህ ከሀዋሳ ነው። እዚህ TTC አጠገብ ነው ያለው። ከዛ እግዚአብሔር ለእኔ ቀደመልኝ፣ እሱን ጸልዮልኝ ቀደመልኝ። በሰላም እንግዲህ ተገላገልኩኝ። እሱ ወንድ ልጅ ትወልጃለሽ አለኝ። ወንድ ልጅ ወለድኩኝ።
ወንድ ልጅ ወለድሽ?
አዎ፣ ስሙ ጸጋ ነው። ያው በጸጋ ነው እሱ ያደረገልኝ።
ስሙን ማወቅ ይቻላል ነበረ?
አዎ፣ ስሙ ጸጋ ስሙ ጸጋ ነው።
እሺ።
የምትወልጅም እሁድ ነው የምትወልጅ። እሁድ ወለድኩኝ።
እሑድ ወለድሽ? እ?
አዎ።
ቀኑን ሳያልፍ?
እሁድ ነው የወለድኩት። አዎ።
ማለት ጽንሱ እዚህ ማህፀንሽ ላይ ያለ ነው ወንድ ልጅ ትወልጃለሽ፣ ስሙን ጸጋ ትይዋለሽ ያለ?
አዎ፣ ስሙ ጸጋ ነው። የምትወልጅም እሁድ ነው የምትወልጂ፣ በሰላም ነው የምትወልጂ፣ ምንም አትጨናነቂ አለኝ።
በቃ ያለው በሰላም ተወለድሽ።
በሰላም ወለድኩኝ፣ እግዚአብሔር ይመስገን።
Wow! ለጌታ ክብር አስጡ። እሺ፣ ችግር ወንድ መሆኑ አዎ፣ አይ ጥሩ ነው። ብዙ ሰው ስላለ ማለት ነው። ብዙ ሰው አና ኢየሱስ ይባላል። አይ ጌታ ሆይ ሲናገር አይሳሳትም። ወንድ ልጅ ትወልጃለች፣ ስሙንም መች ትወልጃለሽ? ደስ አለሽ?
አዎ፣ በጣም ደስ አለኝ። ጌታ ለእኔ ቀደመልኝ ከእሱ ጸሎት ጋር አንድ ላይ።
አሜን። እጃችሁ ዘርጉ። አባዬ ይህንን ልጅ እንዳልከው እንደተናገርከው አንተን ያደረግ በእኔ የሆነ ነገር የለም። ሁሉ በእርሱ ከእርሱ ሆነ። ለእርሱ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት። ክብር ተጠቅልሎ ወደ ማደሪያ ይግባ። ይህ ብላቴና ለአንተ አሳልፌ ሰጠው። በዘመኑ ሁሉ ለአንተ ክብር ይኖር። አቤቱ በኢየሱስ ነቢይ ሆኖ ይነሳ። ለኢትዮጵያ ምድር በረከት ሆኖ ይነሳ። በእኔ ላይ ባለው በሰባት ቅባት በዚህ ልጅ ላይ ተገለጠ። እግዚአብሔር ብዙዎችን ወደ መንግስት፣ ብዙ ሺዎች፣ ብዙ ሚሊዮኖች ወደ መንግስት የሚጠራ ልጅ ይሆን። ከዚህ ቀን ጀምሮ ለአንተ ዓላማ የተለየ ይሆን። አሜን።
ጌታ ኢየሱስ የተባረከ ይሁን። ስሙ ለዘላለም የተባረከ ይሁን። ኢየሱስ ይባረክ፣ ስሙ ይባረክ። የሁላችን አምላክ የሆነው ኢየሱስ ይባረክ፣ ኢየሱስ ይባረክ። ይህንን ባሪያ ያስነሳ ጌታ ይባረክ። ለትውልዱ ለዘመኑ እግዚአብሔር ቀብቶ ስላነሳው እግዚአብሔር ይባረክ። አሜን። እኔ በቤቴም እባርከዋለሁ። ስሙ ለዘላለም ይባረክ። ለምን እኔ መቼ ወደ ጌታ እንደመጣው ዘመኔን አውቃለሁ። ከእኔ የኔ ታናሽ ነው በጌታ ጌታን በቅባት እያገለገለ ሕዝቡን ሲፈታ እግዚአብሔር በሱ ሲጠቀም ስላየውኝ ሁሌ ደስ ይለኛል። የእግዚአብሔር ስም የተባረከ ይሁን። አሜን። ኢየሱስ ጌታ ነው። ለእኔ እግዚአብሔር ያደረገልኝ ነገር ብዙ ነው፣ ግን ሁለቱን እመሰክራለሁኝ ጊዜ ስለማይበቃ ጊዜያችሁን እንዳልሻማ። ምንድነው መጀመሪያ እዛኛው church የሆነልኝ አሁን ጸልዬልሽ አውቃለሁ አለ። እውነቱን ነው፣ ጸልዮልኛል። ልክ ሆዴ እንደ ነፍሰ ጡር እናት ነበር፣ ትልቅ ነበርና ብዙ ጓደኞቼ በቄ እርጉዝ ናት እያሉ ከዲላ ድረስ ፍራፍሬ ያመጡልኝ ነበረ። ምግብ ይሸትሻል እያሉ ያበሉኝ ነበረ። ነገር ግን እርግዝና አልነበረም። እኔ በቃ ውፍረት ይመስለኝ ነበርና እነሱ እንደዛ ሲሉ እስቲ እንዳረግዝ ጸልዩ ላለሁኝ እንጂ ምንም የምላቸው ነገር አልነበረም። ግን አንድ ቀን ወደ እሱ ጋር ሄጄ ሲጸልይልኝ ከርስ እንደሆነ እግዚአብሔር ገለጠለትና እጁን ጭኖ ሲጸልይልኝ አስመልሶኝ ነው የወጣ። ኢየሱስ ጌታ ነው። ኢየሱስ ትላንትናም ዛሬም እስከ ዘላለምም ሕያው ነው። ስሙ ለዘላለም ይባረክ። አንድ የሆኑልኛል። ባለፈው ሆስፒታል ድንገት ገባሁ። ድንገት ሳላስበው አመመኝ። ምን እንዳመመኝ ራሱ እንኳን አላቀውም ነበረ። ሐኪሞችም ብዙ አይነት ምርመራ አደረጉልኝ። እንደ አጋጣሚ ሪፈራል ሆስፒታል ማነው አዳሪ ሆስፒታል ነው የምሰራውና በጣም አመመኝና ምን እንደሚያደርገኝ አላውቅም፣ ግን እጨነቃለሁ። በቃ ጌታ ሆይ ነፍሴን ግን አደራ፣ ልጆቼን ብቻ አደራ፣ የሚያሳድግ እንኳን የላቸውምና አደራህን ጌታ ሆይ በቃ እንደዚህ ብቻ ነበረ ምለው። ነገር ግን እግዚአብሔር የተባረከ ይሁን። እዛ ሆስፒታል ሆኜ ምንም ነገር ሲጠፋ clinical malaria ተብሎ ዝም ብሎ በቃ እንዴት ነው በግምት ሊሆን ይችላል ወባ ተብሎ ብቻ በካኑላ እዚህ ውስጥ እንትን ተደረገና መውሰድ ጀመርኩኝ። አንድ 3 ቀን ወሰድኩና እኔ ወደ ቤቴ እሄዳለሁ ብዬ ወጣሁ። ከዛ ወጣሁና ቀኑ ሰኞ ነበረ። ጌታ ሆይ እኔ ቃልህ በሙላት ወዳለበት፣ መንፈስህ በሙላት ወዳለበት፣ ስትሰራ አይኔ ወዳየችበት ስፍራ ወደዛ እሄዳለሁ። አንተ ደግሞ በዛ ስፍራ አንዳች ነገር ለእኔ ሳታደርግ እንዳልመጣ አልኩኝና መጣሁ። ጌታ ኢየሱስ ይባረክ። ቃሉን ላከ ፈወሳቸው፣ ከመከራቸው ሁሉ አዳናቸው ተብሎ እንደተጻፈ ቃል መጣ። ቃል በቃል ተፈውሼ ጌታ ኢየሱስ ይባረክ። እቤቴ እንደገባው ካኑላይን ራሴ ያወጣሁኝ። እግዚአብሔር ይባረክ። ከዛ በኋላ ምንም አይነት ህመም የለም፣ ምንም አይነት በሽታ የለም። እግዚአብሔር ይባረክ። አሁን ደግሞ ጠላት አናቱን ሲመቱት ጭራው ይወዛወዛልና በቀደም ሰኞ ዕለት በፊት 15 ቀን ይሆነዋል። ይሄኛው ጡቴን አመመኝና መጣሁ። አመመኝና ደም ስጪ ተባልኩ። ምርመራ ተደረገልኝና ምንም ነገር አይታይም፣ ግን እብጠቱ አለ ተባልኩኝ። Sonography ተነሽ ተባልኩና ተነሳሁ። Sonography ስነሳ እብጠት ብቻ ነው ተባልኩ። እብጠቱ ወደ ሌላ የሚቀየር ነው ወይ ስል ሊነግሩኝ አልቻሉም። እንግዲህ ይሄን መድኃኒቱ ውሰጂ ተባልኩና ለ7 ቀን አይ ጌታ ሆይ ይሄን መድኃኒት እኔ አልወስድም፣ አንተ ከመድኃኒት በላይ መድኃኒት ነህ አልኩና ወስጄ ቤት ቁጭ አደረኩኝ። አሁን ህመሙ እየበረታ መጣ። እየበረታ ሲመጣ የሰማይ አምላክ እግዚአብሔር ሆይ እኔን ለክፉ አሳልፈህ እንደማትሰጠኝ አምንሃለሁ። እነሆ ልጅህ ነኝ፣ በስምህ ተጠርቻለሁና ፈውስ በአንተ ዘንድ ይዘጋጅልኝ አልኩና አሁንም ሳምንት ቆየውና ድጋሚ ስታይ እብጠቱ አለ።
በስሪንጅ ይወሰድና ይመርመር ሲባል አካሌንማ ለአንዳች ነገር አላስነካም፣ የፈጠረኝ የሰራኝ ጅማቱን ሁሉ የሚያውቅ ኢየሱስ አለና የምታዙት መድኃኒት ካለ እዘዙልኝ፣ አሊያ ግን አላስነካም አልኩና ወደ ቤት ሄድኩ። መድኃኒት ታዘዘ። መድኃኒቱን ቤት ቁጭ አደረኩና መጣው። ሰኞ ለታ ጌታ ሆይ አንተ በስልጣን አለህ፣ ኃይል አለህ። ኃይል ተገልጦ ይሄንን ቆሻሻ ይዤ አልሄድም፣ አንተ በዚህ ስፍራ ላይ እንድትቀብር እፈልጋለሁ አልኩና አፈሩን አነሳሁና ቀበት ቀበት አረኩና ቃል ሲሰበክ ይዛችሁ የመጣችሁትን መከራ ይዛችሁ አትሄዱም ነበር የተሰበከው። ክብር ለስሙ ይሁን። እዝቹ ቀብሬ ሄድኩኝ። አሁን ነፃ ወጣው። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ነፃ የሚያወጣ አባት አለን፣ አምላክ አለን። የምናመልጥበት የምንሸሽበት አምላክ አለን። ስሙ ለዘላለም ይባረክ። ጌታ ኢየሱስን አመስግኑልኝ። ስሙ ይባረክ።